በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እንላችኋለን። የእግዚአብሔር ቃል አንድ ስፍራ አነብላችሁና የእግዚአብሔር ነገር እናገራለሁ። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንደዚህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም ይላል። ይህንን የእግዚአብሔርን ቃል የምትሰሙ በዚህ አደባባይ ላይ ያላችሁ ወገኖቼ ሆይ፣ አንድ ነገር ልነግራችሁ እፈልጋለሁ። አሁን ያለንበት ዘመን የመጨረሻው ዘመን ነው። እግዚአብሔር አንድ ልጁን ኢየሱስ ክርስቶስን ወደዚህ ምድር የላከው ሰዎች ሁሉ በዚህ ጌታ አምነው የዘላለም ሕይወት እንዲኖራቸው ነው። እግዚአብሔር በዚህ ምድር ላይ ሲመጣ የሃይማኖት ድርጅቶችን አይደለም የሰጠን። ብዙዎቻችን ሃይማኖት አለን፣ በሃይማኖት ጥላ ውስጥ እንኖራለን። ነገር ግን ወደ እግዚአብሔር ስንሄድ የምንጠየቀው አንድ ጥያቄ ነው። እግዚአብሔር የሚለን በላኩት በልጄ በኢየሱስ ክርስቶስ አምናችኋል ወይ ብሎ ነው የሚጠይቀን። ወገኖቼ እንድታስቡ ፈልጋለሁ። መጽሐፍ ቅዱስ ምንድን ነው የሚለው? በእርሱ የሚያምን፣ እግዚአብሔር አብ በላከው በልጁ በኢየሱስ ክርስቶስ የሚያምን የዘላለም ሕይወት አለው ነው የሚለው። በልጁ በኢየሱስ ክርስቶስ የማያምን ግን አሁን ተፈርዶበታል ነው የሚለው መጽሐፍ ቅዱስ። ወገኖቼ ከሞታችሁ በኋላ ወዴት ነው የምትሄዱት? ከሞትን በኋላ ወዴት ነው የምንሄደው? ዛሬ ነው የምንወስነው። ውሳኔ ያለው ዛሬ በአንተ እጅ ነው ያለው። እግዚአብሔር ወስናችሁ በክርስቶስ አምናችሁ የዘላለም ሕይወት እንዲኖራችሁ ነው እግዚአብሔር የሚፈልገው። እግዚአብሔር ኢየሱስ ክርስቶስን የላከው ሰው ሁሉ በኢየሱስ አምኖ የዘላለም ሕይወት እንዲያገኝ ነው። ክርስቶስ ታዲያ ለምን በከንቱ ሞተ ማለት ነው? ክርስቶስ የመጣውና የሞተልን በእሱ አምነን የዘላለም ሕይወት እንድናገኝ ስለሆነ ወገኖቼ ይህንን ጌታ ቸል እንዳትሉ ዛሬ በዚህ ምሽት እንድናሳስባችሁ እንፈልጋለን። እግዚአብሔር አፍቃሪ ነው። እግዚአብሔር ይወዳችኋል። እግዚአብሔር አፍቃሪ ስለሆነ፣ እግዚአብሔር ስለሚወደን የሚወደውን አንድያ ልጁን እግዚአብሔር ሰጠን። መጽሐፍ ቅዱስ እንደሚነግረን ማለት ነው። ከዚህ የሚበልጥ ፍቅር ለማንም የለው ነው የሚለው። ስለዚህ እግዚአብሔር አንድ ልጁን ኢየሱስ ክርስቶስን እስከ መስጠት ድረስ ወዶናል ማለት ነው። ስለዚህ እግዚአብሔር አፍቃሪ አምላክ ነው። እግዚአብሔር ይወዳችኋል። እግዚአብሔር ይወደናል። መዳን በሌላ በማንም የለም። እንድንበት ዘንድ እግዚአብሔር የሰጠን አንድ ልጅ አለ። እሱም ኢየሱስ ክርስቶስ ይባላል። እግዚአብሔር የሰጠን አንድ ስም አለ። እርሱም መድኃኔ ዓለም ይባላል። በዚህ መድኃኒት ካላመንን፣ በዚህ መድኃኒት ካላመንን ወገኖቼ ይፈረድብናል። ምናልባት እግዚአብሔር ኢየሱስ ክርስቶስ መድኃኔ ዓለም ነው ስንል የዓለም ሁሉ መድኃኒት ነው ማለት ነው። ክርስቶስ የዓለም መድኃኒት ነው ስንል ምን ማለታችን ነው? ለዓለም ሁሉ ቤዛ የሆነ፣ ለዓለም ሁሉ ምትክ ሆኖ እኔና እናንተን ለማዳን የመጣ ማለት ነው። መጽሐፍ እንደሚነግረን በመስቀል ላይ የሚሰቀል ሰው፣ ተሰቅሎ የሚሞት ሰው ወይንም በእንጨት ላይ የሚሰቀል ሰው የተረገመ ነው ይላል። የኔና የእናንተን እርግማን ነው እግዚአብሔር የወሰደው። እኔና እናንተ በኃጢአታችን መሞት ሲገባን፣ በኃጢአታችን ሊፈረድብን ሲገባ፣ እግዚአብሔር ግን ኢየሱስ ክርስቶስን ወደ ምድር ላከው። ኢየሱስ ወደ ምድር ከመጣ በኋላ ግን ስለ ኃጢአታችን ሞተ። ከሞተስ በኋላ በሞት አልቀረም፣ ሞትን ድል አድርጎ ተነስቷል። አሁን ኢየሱስ ክርስቶስ በአብ ቀኝ ነው ያለው፣ በአባቱ ቀኝ አለ። ስለዚህ እኔና እናንተም በኢየሱስ ክርስቶስ ካመንን ለዘላለም አይፈረድብንም፣ ከእግዚአብሔር ጋር ለዘላለም እንኖራለን። ስለዚህ አዋጅ እነግራችኋለሁ፣ በዚህ በመጨረሻው ዘመን በኢየሱስ ክርስቶስ እመኑ። መዳን በሌላ በማንም የለም። እንድንበት ዘንድ እግዚአብሔር የሰጠን አንድ ስም ኢየሱስ ክርስቶስ ይባላል። እግዚአብሔር የሰጠን አንድ ስም አማኑኤል ነው። አማኑኤል እግዚአብሔር ከኛ ጋር ማለት ነው። ከእግዚአብሔር ጋር የታረቅነው በአማኑኤል ነው። ከእግዚአብሔር ጋር የታረቅነው በኢየሱስ ክርስቶስ ነው። ሰው በኢየሱስ ክርስቶስ ካላመነ ከእግዚአብሔር ጋር አይታረቅም። ከእግዚአብሔር ጋር ካልታረቅን ደግሞ የዘላለም ሞት ነው የምንሞተው። ስለዚህ ወገኖቼ በዚህ ዘመን መጨረሻ በኢየሱስ ክርስቶስ አምናችሁ ወደ እግዚአብሔር መንግሥት እንድትገቡ በእግዚአብሔር ፍቅር ጠይቃችኋለሁ። ዘመኑ ተፈጽሟል። መዳን በሌላ በማንም የለም። እግዚአብሔር በላከው በኢየሱስ ክርስቶስ በማመን የዘላለምን ሕይወት እንድታገኙ ዛሬ በኢየሱስ ክርስቶስ ፍቅር እጠይቃችኋለሁ።
ምናልባት አንዳንዶቻችሁ ከዚህ ከኃጢአቴ ማን ነው የሚያድነኝ እያላችሁ ሊሆን ይችላል። አንዳንዶች በዝሙት ኃጢአት፣ አንዳንዶች በሙስና፣ አንዳንዶች በነፍሰ ገዳይነት፣ በተለያየ ነገር ሰዎች በኃጢአት ተተብትበዋል፣ ግራ ተጋብተዋል። ከአንዳንዶቻችሁ ላይ እንቅልፍ ጠፍቷል። ለምን ቢባል ከኃጢአታችሁ የተነሳ ማለት ነው። ዛሬ የኃጢአት ይቅርታ የምናገኘው በኢየሱስ ክርስቶስ በማመን ነው። እግዚአብሔር የኃጢአትን ይቅርታ የሰጠን፣ የኃጢአትን ማስተሰሪያ የሰጠን በኢየሱስ ነው። ሰው በኢየሱስ ክርስቶስ ሲያምን የኃጢአት ይቅርታ ያገኛል። ዛሬ እንቅልፍ ካጣሽበት፣ ዛሬ እንቅልፍ ካጣበት እግዚአብሔር አምላክ ሊገላግል ይፈልጋል። እንቅልፍ ያሳጣ ኃጢአት የትኛው ነው? በኢየሱስ ክርስቶስ ካመንክ፣ በኢየሱስ ክርስቶስ ካመንሽ እግዚአብሔር አምላክ የኃጢአትን ይቅርታ ያደርግላችኋል። ደም ሳይፈስ ስርየት የለም እንደሚል በፈሰሰው በክርስቶስ ኢየሱስ ደም የኃጢአትን ይቅርታ አግኝተናል። ኢየሱስ ክርስቶስን የሚያምን አያፍርም። ኢየሱስን የማያምን ግን ዛሬ አሁኑኑ ተፈርዶበታል ነው የሚለው እግዚአብሔር ቃል። ስለዚህ ላደፋፍራችሁ እወዳለሁ። ምናልባት ወደዚህ ለመምጣት ያፈራችሁ ካላችሁ ወይንም እነሆ ንስሐ እንዴት ነው የምገባው ያላችሁ ሰዎች ካላችሁ በግላችሁ ቤታችሁ ላይ ስትንበረከኩ ስትጸልዩ እግዚአብሔር ሆይ እኔ ኃጢአተኛ ነኝ፣ ኃጢአት ሰርቻለሁ፣ አንተን በድያለሁ፣ ኃጢአቴን ሁሉ በልጅ በክርስቶስ ይቅር በለኝ፣ እጠብልኝ፣ ደምስስልኝ።